ሰላም አለይኩም ወረህመቱላሂ ወበረካቱ። ለቻናሉ አዲስ የሆናችሁ subscribe በማድረግ እንዲሁም share በማድረግ ቻናሉን ተቀላቀሉ። አባት ከአምስት ልጆቹ ጋር ሲኖር ለትዳርም ስለደረሱ አባት ከታላቋ ጀምሮ በቅደም ተከተላቸው እንዲያገቡለት ይፈልጋል። ታላቋ ግን አባቷን መንከባከብ በመፈለግ ማግባት አልፈለገችም። ታላቋ ብቻ ስትቀር አራቱ ልጆቹ አገቡ። እሷም አባቷ አጀሉ ደርሶ እስኪሞት ድረስ ተንከባከበችው። አባት ከሞተ በኋላ ግን እቺ ሴት ብቻዋን ቀረች። የአባታቸውም ኑዛዜ አገኙ። እሱም አደራ እሷን መስዋዕት ያደረገችውን እህታችሁ ሳታገባ ቤቱን እንዳትካፈሉ የሚል ነበር። ነገር ግን አራቱ እህቶች የትልቅ እህታቸውን ጉዳይ ቦታ ሳይሰጡ ተሽጦ መካፈሉን ፈለጉ። ታላቋ እህታቸው ቤቱን ተሽጦ መካፈል እንደሚፈልጉ ስትረዳ ለመግዛት ከተስማማው ሰው በመደወል ከምትኖርበት ቤት ውጪ ሌላ እንደሌላትና ያለውን ሁኔታ አስረድታ ነገሮችን እስክታስተካክል ድረስ ጊዜ እንዲሰጣት አስፈቀደችው። ቤቱን የሚገዛውም ሰውም ፈቃደኝነቱን ገለጸላት። ከትንሽ ቀን በኋላ ቤቱ ተሽጦ ለአምስቱ እህትማማቾች ተከፋፈለ። ከተከፋፈለ በኋላ አራቱ ወደ ትዳራቸው ተመለሱ። ታላቋ እህታቸው ከቤቱ ቀረች። እቺ ሴት ወላጆቿን በመንከባከብ ባሳለፈችው ጊዜ አላህ ልፋቷን በዱንያም ከንቱ እንደማያስቀርባት ተማምና በአላህ ተስፋ አድርጋለች። ወራቶች አለፉ። ቤቱን ከገዛው ሰው ስልክ ተደወለላት። ቤቱን እንድትለቅ መልእክት እንደሚያስተላልፍ በመገመት በፍራቻ ይቅርታ እስካሁን ቤት አላገኘሁም አለችው። እሱም ችግር የለውም፣ የደወልኩት ለሱ ሳይሆን ቤቱን መህር አድርጌ እንድታገቢኝ ልጠይቅሽ ነው። ፈቃድሽ ከሆነ ባልሽ እሆናለሁ፣ ፈቃድሽ ካልሆነም ችግር የለውም፣ ቤቱ ግን ያንቺ ነው አላት። እቺ ሴት አለቀሰች፣ ተስማማችም። አላህ የመልካም ሰሪዎችን ምንዳ በከንቱ አያስቀርምና በመልካም ተካሰች። አባቷን በተንከባከበችበት ቤት ትዳር ይዛ ባሏን መንከባከብ ጀመረች። አሰላሙ አለይኩም ወረህመቱላሂ ወበረካቱ።